ሰላም ሰላም የአዶት እናት ቤተሰቦች እንዴት አላችሁልኝ? የአዶት እናት ቤተሰቦች የኔን YouTube subscribe፣ like፣ share በማድረግ ከኔ ጋራ አብራችሁ እንድትሆኑ በእግዚአብሔር ፍቅር እጠይቃችኋለሁ። Subscribe ያላደረጋችሁ አዲስ ተመልካቾች subscribe አድርጉ። እንዲሁም ደግሞ ሀሳብ አስተያየት እየሰጣችሁ እያበረታችሁ ለምትገኙ ሁሉ እግዚአብሔር ይስጥልኝ። በተጨማሪም የምትመለከቱትን ፕሮግራም መሰረት አድርጋችሁ በተለይም መረዳት የሚገባቸውን ሰዎች እኔ አግዛለሁ፣ እኔ እረዳለሁ እያላችሁ እየደወላችሁልኝ ያላችሁ ሰዎች አሉ። እጅግ አድርጌ ነው የማመሰግነው። ለሰው ደራሽ ሰው ነውና የተጣሉ ማንም የማያያቸውን ሰዎች ካለን ላይ ለማካፈል መዘጋጀት ማለት ይሄ በጣም መልካምነት ነው። መልካም ስጦታ ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ወደፊት ስማችሁን እየጠራው አመሰግናችኋለሁኝ። ለዛሬ አዲስ እንግዳ አለኝ። አብራችሁን ቆዩ። ተዋወቁትና እስኪ እኔም ራሱ ዛሬ ገና ነው የተዋወቅኩት። እናንተም ደግሞ ተዋወቁትና የምናወራውን ነገር አብረን እንሰማለን።
አመሰግናለሁ። ስሜ ስንታየው አበጀ እባላለሁ።
እሺ፣ እስቲ እዚህ ማዕከል ውስጥ እንዴት ነው የተገኘኸው? ምንድን ነው የስራ ድርሻ ማለት በደንብ እኔም እንዳውቀው ሌሎችም ተመልካቾች እንዲያውቁ ማለት ነው።
አይ እኔ እንኳን ብዙ ታሪክ የስራ ድርሻ ያለኝ ብዙ ታሪክ አይደለሁም፣ ግን ይህ ማህበር እንዲመሰረት ምክንያቱ እኔ ነኝ። ምክንያቱም ለብዙ ዓመታት ለ23 ዓመታት ያህል በበሽታ ውስጥ ነበር የምኖረው።
ምን አይነት በሽታ ነበር?
በአይምሮ ጭንቀት፣ በጉበት እና በወር ስራይ በተለያዩ በሽታዎች ነበር የምሰቃየው። በ81 ዓመተ ምህረት ወደ አዲስ አበባ መጥቼ ሶስት ጊዜ ከ81 እስከ 85 ባለው ዓመት ውስጥ ሶስት ጊዜ ጎዳና ላይ ወድቄያለሁ።
ቤተሰብ አልነበረም?
አልነበረኝም። ከክፍለ ሀገር ነው የመጣው። ሰው ቤት ስሰራ ነው አውጥቶ የሚያስቀምጡ ጎዳና ላይ ስታመምባቸው እና ይህንን ችግሬን የተመለከተ አንድ ግለሰብ ወደ ቤት ወሰደኝ። ወደ ቤት ወስዶኝ እዛ ከሱ ጋር 3 ዓመት ቀስ እያልኩ ልብስ እየሰፋው ስኖር ሰውየው ሌላ ቤት ገዝቶ ሲሄድ እኔ በዛ ባዶ ቤት ውስጥ ሙሉ ለሙሉ paralyze ሆንኩኝ። እጆቼም እግሮቼም አልንቀሳቀስ አሉ። 88 ዓመተ ምህረት ነሐሴ 28 እስከ ህዳር 30 ድረስ paralyze ሆኜ ጀርባዬ ተላልጦ ሁሉን ነገር ከዚያው እየተጠቀምኩ በምሰቃይበት ጊዜ ነበረ ፈጣሪን ለመውቀስ የወጣሁት። ከልጅነቴ ጀምሮ ያለ ቤተሰብ በስቃይ አደግኩ። አሁን ደግሞ በአዲስ አበባ መጥቼ ሶስት ጊዜ እንደ ቆሻሻ በጎዳና ላይ ተጣልኩ። አሁን ደግሞ በባዶ ቤት ውስጥ ጀርባዬ ተላልጦ ተላ። ይህን ሁሉ ስቃይና መከራ የምቀበለው የእናቴ አባቴ ኃጢአት ነው የኔ ኃጢአት ነው? እኔስ ልጅ አይደለሁምን ስል ይህንን ብዬ በአይምሮ ውስጥ ስጨርስ አንተስ በቁመናህ ምን ሰራህ? እንዳንተ መንቀሳቀስ የማይችሉ መልበስ፣ መጉረስ፣ መቀመጥ፣ መነሳት የማይችሉትን ሰዎች ከወደቁበት አንስተሃል፣ ገላቸውን አጥበሃል፣ ልብሳቸውን አጥበሃል፣ ምግብ አጉርሰሃል፣ ለሰው ነግረህላቸዋል፣ ሲሞቱስ ቀብረሃል ወይ ሲለኝ ለካ ይህንን በጎ ነገር መስራት አለ። በሽተኛም ሆኜ ሰው ማጉረስ ማጠብ እችል ነበር፣ ልብስ ማጠብ ቀስ እያልኩ paralyze ከመሆኔ በፊት። ስለዚህ አምላኬ ሆይ እንግዳስ 15 ቀን በእናትህ በድንግል ማርያም አማላጅነት የኔ ልመና ወደ ላይ አይወጣም። በእናትህ በድንግል ማርያም አማላጅነት ይህንን የህሊና እርካታ የዘላለም ሕይወት የሚያስገኝ ስራ ነውና በምድር የህሊና እርካታ ያስገኛል፣ በሰማይ ደግሞ የዘላለም ሕይወት የሚያስገኝ ነውና እባክህ እነዚያን ሰዎች ከወደቁበት አንስቼ ገላቸውን አጥቤ ምግብ አጉርሼ የሞቱትን ቀብሬ ለቆሙት ሰዎች እንዲረዷቸው ነግሬ በ15ኛው ቀን መሬትን አንቺን የፈጠረች አምላክ ይክበር ይመስገን ብዬ ልሙት አልኩ።
አቶ ስንታየው ከራሳቸው ተሞክሮ ተነስተው በርካታ አረጋውያንና መውደቂያ ያጡ ሰዎችን ሰብስበው ማኖር ከጀመሩ በኋላ ቀደም ሲል ባሳዩዋቸው ማዕከል ውስጥ 300 የሚያሉ ሰዎችን መርዳት ጀምረዋል።
እንግዲህ በአጭሩ ስናስቀምጠው በዚህ አይነት ደረጃ ምስኪኖችም ታላላቅ ሰዎችም ይወድቃሉ። ለእነዚህ ሰዎች አንዳንዶችን ሙተው አይጥ በልቷቸው እናገኛለን። የ80 የ90 ዓመት እናቶች ተደፍረው እናገኛለን። አይምሮ ህሙማን። ለዚህ መፍትሄው ምንድን ነው? አንደኛ የወደቁትን ማንሳት ነው።
የወደቁትን ያነሳል የተረሱትን ያስታውሳል ይላል ዳዊት። የወደቀ የሚያነሳው እግዚአብሔር ነው። በእኛ ላይ አድሮ ነው፣ በልጆቹ ላይ አድሮ ነው። ስለዚህ አንደኛ የወደቁትን ማንሳት አለብን፣ በበሽታ የወደቁትን ማለት ነው። ሁለተኛ የሞቱትን መቅበር አለብን። ሲሞቱ ብዙ ሰው የኤችአይቪ ዘመን ስለነበረ ጊዜው ሰው ኤችአይቪ ይዟቸዋል በኤችአይቪ የሞቱ ስለሚሉ አይቀርቡም ይላል። ጊዜ ወደቀ
በምንም ነገር ችግር ውስጥ ቢገቡ ማንም
ማንም አይነካም። ንክኪ ስለሚፈሩ እንደ ኮረናው ማንም ሰው አይነካም ነበር እና ከሱ ጋር ደግሞ ሳምባ የተቀላቀለ ስለነበረ ኤችአይቪውን ሳምባ ያጠቀዋል። በዛን ጊዜ ስለነበረ ማንም የወደቀ የሚያነሳም የሞተ የሚቀብርም አልነበረም እና የሞቱትን ቅበሩ የሚል ዓላማ ነው። ሶስተኛ የቆሙትን አስተምሩ ነው። ፊዚክስ፣ ኬሚስትሪ ወይም ጂኦግራፊ አይደለም አስተምሩ ያልነው ምንድን ነው? ሰብአዊነትን ነው። ሰብአዊ ርኅራኄ ላላቸው ሰዎች ሰብአዊነትን፣ ሃይማኖት ላላቸው ሰዎች ሃይማኖትን ከመግባር ነው። ሃይማኖት ላላቸው ማለት ነው። ሃይማኖት ያለው ሰው መግባርን መስራት አለበት። ሙስሊሙም፣ ክርስቲያኑም፣ ኦርቶዶክሱም ይወድቃል አይደለም። ስለዚህ እናት አባቱን ከወደቁበት ማንሳት አለበት። የመጀመሪያዋ ሁለተኛዋ ትእዛዝ እናት አባትህን አክብር ነው። ሶስተኛዋ ጓደኛህን እንደ ራስህ አድርገህ ውደድ ነው። ስለዚህ ሃይማኖትን ከመግባር እንዲሰሩ ነው እነዚህ ሰዎች። ዓለማውያንም ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይላሉ እና ስለዚህ እነዚህ ሰዎች ምን ማድረግ አለባቸው? ሃይማኖት አላቸው፣ መግባር ግን የላቸውም። መግባር መስራት አለባቸው። መግባር የምንሰራው ደግሞ እኛን ወልደው አሳድገው አስተምረው ለዚህ ደረጃ በቁና ከጠላት ጋር ጉሮሮ ለጉሮሮ ተናንቀው ይችን ሀገር ላቆዩልን ለእናት ለአባቶቻችን ለወንድሞቻችን ነው። በእነዚህ ሰዎች ላይ የምንሰራው በጎ ነገር በምድር እርካታ እናገኛለን፣ በሰማይ ደግሞ የዘላለም ሕይወት እናገኛለን። በፈጣሪ ተርቤ ተጠምቼ በሚለው ሕግ ማለት ነው። ስለዚህ እነዚህን ሰዎች አንደኛ የወደቁትን እያነሳን፣ የሞቱትን እየቀበርን፣ የቆሙትን እንደየሃይማኖታቸው የቆሙትን ደግሞ በጎ ነገር እንዲሰሩ
ሰው በመሆናቸው ብቻ በሃይማኖት በዘር ሳይለይ ማለት ነው።
እኛ የምናገኛቸው ሰዎች እኮ መናገር አይችሉም ከነገራችን ላይ። ስለዚህ ስለሆነውን ነው የምናነሳው። ስለዚህ ምግብ ምን ታበሏቸው አላችሁ የሚሉ አሉ። እንዲያው ያለ አግባብ የምናጠፋው ገንዘብ ብዙ ነው። አንደኛ ሲጀመር ነፍስ ይማር የምጽዋት ነው። ምጽዋት ደግሞ የሚበሉት ምጽዋተኞች ናቸው። ምጽዋተኞች ደግሞ መንቀሳቀስ የማይችሉ፣ መልበስ መጉረስ የማይችሉ፣ ዓይን የሌላቸው፣ እጃቸው የተቆረጠ ሰዎች ናቸው፣ ድውያን ናቸው። እነዚህ ሰዎች የምጽዋት ገንዘብ ነው የሚበሉት። ስለዚህ ነፍስ ይማር፣ አስራት በኩራት፣ ጸበለ ጸዲቅ፣ ዘካ ወዘተ የመሳሰሉት ነገሮች እነዚህ የድሆች ናቸው።
የወደቁትን አንሱ የአረጋውያንና የህሙማን መርጃ ማዕከልን ያቋቋሙት አቶ ስንታየው ችግርን ተቸግረው አይተውታል። ህመምንም ታመው አይተውታል። ጎዳናንም አይተውታል። ኑሮ ምን ያህል መራር እንደሆነም ቀምሰውታል። ከዚህም ችግራቸው የተነሳ ነው ይህንን ትልቅ ማዕከል ለማቋቋም የበቁት። አሁንም ቢሆን አቶ ስንታየው ውሏቸው እዚሁ ማዕከል ውስጥ ነው። የተቸገሩ ሰዎችን በማገልገል ጎዳና ላይ የወደቁ ጧሪ ቀባሪ የሌላቸው አረጋውያን በመደገፍ ይህ ማዕከል ሰፊ አገልግሎት እየሰጠ የሚገኘው በሳቸው መስራችነት ነው።
ሰርግ፣ ልደት፣ የጋብቻ በዓል ምርቃት የሚያስፈልጋቸው ናቸው። ዘርህ የተባረከ ይሁን፣ እውቀት የተባረከ ይሁን፣ የስራ ገበታ የተባረከ ይሁን፣ ትዳርህ የተባረከ ይሁን፣ እጅህን ከጸሎት እጅህን ከምጽዋት አፍህን ከጸሎት አትለየው የሚል የምርቃት ዝግጁ ክብረ በዓል ናቸው። እነዚህን ሰዎች ከዳንሰኞችና ከዛ ጨፋሪዎች ጋር ከምናደርገው ከመራቂዎቻችን ከእናት ከአባቶቻችን ጉሮሯቸው ከደረቀ አንጀታቸው ከታጠፈ ጋር ብናደርገው ምን ይሆናል? የእግዚአብሔር በረከት በእኛ ላይ ያድራል። ለችግረኛና ለምስኪን የሚያስብ ምስጉን ነው ይላል። እግዚአብሔር በክፉ ቀን ያስበዋል፣ በታመመ ጊዜ አስታማሚ ይሰጠዋል፣ በዳኞች እጅ በተያዘ ጊዜ እሱ ያድነዋል፣ በሰው ፊት ያስመሰግነዋል ይላል። ስለዚህ ይህን ሁሉ በረከት እንድናገኝ ምን ማድረግ አለብን? መራቂዎቻችን እናት አባቶቻችን ተረፈ ምርቶችን እነሱ ጋር ማድረግ አለብን። ሌላው ምግብ ብቻ አይደለም ተረፈ ምርቶቻችን፣ መድኃኒቶችም እኮ ብዙ በመጋዘን ውስጥ እኮ X የሚያደርጉ አሉ። አብዛኛዎቹ እንደውም X እያደረጉ ተቀምጠው የሚያስቀጡን አሉ። ብዙዎቹ ተቀጣን ይላሉ። ከመቀጣታቸውና X ከመሆኑ እኮ በፊት ቀደም ብለው የገቡትን እኮ መድኃኒቶች እዚህ ይዘው መጥተው ቢሰጡን 4 ወር 5 ወር እኮ ብንጠቀምባቸው እኛ ጎዳና ላይ ወድቀው የምናገኛቸውን ሰዎች አንደኛ ነገር ያንን መድኃኒት እንሰጣቸዋለን። X ከማድረጉ በፊት እንጠቀምበታለን ማለት ነው። ሁለተኛ ነገር መታከሚያ አጥተው የደም እንባ የሚያለቅሱ ሰዎችን ይዘን መጥተን እዚህ ሕክምና ስላለ አክመን ያንን መድኃኒት እንሰጣቸዋለን። ስለዚህ እነዚህ ሰዎች የህሊና እርካታ ያገኙት ህሙማኑ በማን ነው? በዛ X በሚያደርገው በባለሀብቱ ገንዘብ ነው ማለት ነው። ስለዚህ እነዚህን ነገሮች መድኃኒቶችን፣ የተለያዩ እቃዎች፣ ልብሶች፣ ገንዘብ ብል የሚበላቸው ልብሶች አሉ። በሳጥን ውስጥ ተቀምጠው ገንዘብህን ብል ይበላዋል ይላል፣ ወርቅህም እያለ የሚል ነገር አለው። ስለዚህ ምን ማድረግ አለብን? የተቀመጡ ልብሶችን፣ የነፍስ ይማር ልብሶችን፣ የነፍስ ይማር ምጽዋትን ይዘው መጥተው ለእነዚህ ለአባት ለእናቶቻቸው መስጠት አለባቸው። የወደቁትን አንሱ የነዳያን መርጃ ማህበር የሚገኘው ፈረንሳይ ለጋሲዮን ራስ ካሳ ሰፈር ነው። ገነተ ኢየሱስ ከፍ ብሎ እዛ በመምጣት ከእነሱ ጋር አሁን ያልናቸውን ፕሮግራሞች በማድረግ ልጆቻችን ትዳራችን ማስመረቅ አለብን። ሁለተኛ የእናት አባቶቻችን ነፍስ ይማር እዚያ መስጠት አለብን። ሌላው ለሀገር የሚጸልዩ እናት አባቶች ናቸው። ሀገራችን ሰላም አድርግልን፣ ዳሯን እሳት መሀሏን ገነት አድርግልን እያሉ የሚጸልዩ አረጋውያን ናቸው። ለእግዚአብሔር ቅርቦች ናቸውና ንብረታችን ለጎረምሳ ሰርቶ ለሚበላ ሰው እያበላን በጊዜው እግዚአብሔርን ማስቀየም የለብንም እና ከድሆች ጋር እናድርግ ነው የምለው። እግዚአብሔር ይስጥልኝ።
እሺ፣ በጣም አመሰግናለሁ። ያው ከግል ልምድ በመነሳት ነው። ሰዎች ታመው ሲያዩት ህመም ምን እንደሆነ ይረዳሉ። ተቸግረው ሲያዩት ችግር ምን እንደሆነ ይረዳሉ። ማለት ራሳችን ሆነን ያየነውን ነገር ሰዎችም ላይ ሲሆን እኛ ይሰማናል በብዛት ማለት ነው፣ ውጭ ሆነን ከምናየው። እና አቶ ስንታየውም ከዚህ በመነሳት ነው እሱ ይህንን የአረጋውያን ማዕከል አቋቁሞ እዚህ ጋር ያደረሰው እና የሚገርም ነው። ማለት አንዳንድ ጊዜ ለበጎ ነገር ስንነሳ የእግዚአብሔር እጆች እዛ በጎ ነገር ላይ ስለሚያርፉ አብሮ የእግዚአብሔር ጣት ይታከልበታል። እንግዲህ በ25 ዓመታት ብቻ የተገነባ አይመስልም። ይሄ ትልቅ ማዕከል ነው። በጣም ብዙ ሰዎች ይዟል። ቁጥራቸው ምን ያህል ነው?
አሁን እኛ እዚህ ጋር ወደ 350 ሰዎች አሉ። እዚህ የሚመላለሱና ኪዳነ ምሕረትም ያሉ 350 ናቸው። ያው በአብዛኛው ዳይፐር ተጠቃሚ ስለሆነ ወጪው ብዙ ነው። የተጎዱትን ሰዎች ነው ብዛት እኛ የምንይዘው። 350
እየተመላለሱ የሚጠቀማሉ።
እየተመላለሱ 100 ሰዎች እየተመላለሱ ምግብ ይበላሉ። ግን የማይመጡትን ደግሞ በፌስታል እየቋጠርን
ይሄድላቸዋል። እና እንግዲህ ቀላል ነገር አይደለም አቶ ስንታየው እየሰራ ያለው፣ ለዚች ሀገር እያበረከተ ያለው አስተዋጽኦ። ሁላችንም ደግሞ ከሱ ጎን አጠገብ መሆን አለብን። እንደዚህ አይነት የበጎ ስራ ተግባር ለሚያከናውኑ ሰዎች በገንዘብ ገንዘብ ያለው፣ ጉልበት ያለው በጉልበት፣ እውቀት ያለው በእውቀት፣ ሁላችንም በምንችለው support ማድረግ ይጠበቅብናል። ይህ ኃላፊነታችን ነው፣ የዜግነት ግዴታችን ነው። እና ሌላው ቀርቶ እኮ በሌሎች ዓለማት ያሉ የውጭ ሀገር ዜጎች የሌላ ዓለማትን ዜጎች እገዛ ያደርጋሉ አይደል? እንኳን እኛ ለሀገራችን ቀርቶ አይደል? ስለዚህ አቶ ስንታየው በጣም አድርጌ ነው የማመሰግነው። ከልብ አመሰግናለሁኝ። ለቃለ መጠይቁም ስለ ጉብኝቱም መልካም ፈቃደኛ ሆነህ ስለ ራስህ ታሪክ ስላጫወትከን የአዶት እናት ቤተሰብ በተመልካቹ ስም ከልብ ምስጋና ያቀርባል። የምትለው የመጨረሻ ሀሳብ የምታስተላልፈው መልእክት ካለ እድሉን ልስጥ።
እግዚአብሔር ይስጥልን። በቅድሚያ ይህንን ቃለ መጠየቅ እንድታደርጊ የፈቀደልን አምላክ ክብር ምስጋና ይግባው።
አሜን።
እግዚአብሔር ይስጥልን። እኔ ለህብረተሰቡ ማስተላልፈው ያው እንግዲህ እናት አባቶቻችን እንደዚህ ነው የሚረዱት። ቅድም ስትይው ነበረ ገልጸሸዋል። እኛን ሕፃን ሆነው እንዳሳደጉን ሁሉን ጠራርገው ሳይጠየፉን ሳይንቁን እንዳሳደጉን ሁሉ ሲያረጁም እንደዚህ አይነት እንክብካቤ አድርገን መርዳት አለብን እያልሽ ስታስተምሪ ነበር። ያ ቃል ለእኔ በቂ ነው። ለምን ሕፃናቶች በእንክብካቤ እናሳድጋቸዋለን፣ አረጋውያን ስንሆን እንጣላለን። ይህ ምን አይነት ነው? አስተዳደጋችን እንደው ትንሽ እንከን ኑሮት ይሆን? ለምንድን ነው እናት አባቶቻችን የሚጣሉት የሚለውን ነው። ቅድም ዓላማ ይሻላል እንደዚህ ብናደርግ እያል ብዙ ከማህበሮች ከእኛ ጋር ስንቃቸውን ይዘው ሄደዋል።
በጋን ጊዜ ወደቀ የሚያነሳ የለም። የዛሬ 25 ዓመት እዚያ ወዲህ የመጡ ናቸው ከዚህ ከኛ ጋር እያዩና፣ ስለዚህ ህብረተሰቡ ከዚህ ምን መማር አለበት? ከደቦ ማህበር መውጣት አለበት። ከመራቂዎቻቸው ጋር ፕሮግራማቸውን ማድረግ አለባቸው። አቅመ ደካማዎችን መጥተው መጎብኘት አለባቸው። በትንሿም ቢሆን እናት አባቶቻችሁ እንደዚህ አይነት መጦሪያ መጦር አለባቸው ሲያረጁ። እናንተም ስታረጁ እንደዚህ አይነት መጦሪያ ልጆቻችሁ ካልጦሯችሁ እንደዚህ አይነት መጦሪያ መጦር አለባችሁ። ሜዳ ላይ ወድቀን ዝናቡ፣ ብርዱ፣ ቦርጩ እየተፈራረቀብን ማለፍ የለብንም። ቅድም እህታችን ስትለው ነበር፣ አንድ ወድቆ የተገኘ ሰው ቁስሉን ያውቀዋል አሉ። ጨብጣብና ቂጥኛም ሲገናኙ ሁለቱም የቁስለ ቁስሉ በደንብ ያወራሉ ይባላል። አሁን እኔ የማወራው እንደኔ ዝናብ አይምታችሁ፣ እንደኔ ጉንዳን አይብላችሁ፣ ሌላ ምንም እያልኩ አይደለም። ስለዚህ እኛ ህንፃ ቤት አለን። ትናንትና የወደቁት ህንፃ ቤት ያላቸው ናቸው። እኛ ቤት አለን። የደጃች መንገሻ ቀዌ ልጅ እኮ ከደሴ ሰባት ቤት ያላት ነው። ከዚህ መጣ ጎዳና ላይ ወድቃ ያነሳናት። ምሳሌውን ከበለስ ተማሩ ነው እና የሚያኮራ ነገር አይደለም፣ የሚያኮራ በጎነት ነው። እግዚአብሔር ይስጥልን። ኢትዮጵያውያን ብዙዎቹ እየተሳተፉ ነው። እግዚአብሔር ይስጥልን። ይህን ነው የማስተላልፈው።
አመሰግናለሁ።